Pixelverse airdrop July 18 list እንደሚደረግ የራሳቸው official የሆነ ቴሌግራም ቻናላቸው ላይ እንደዚሁም ትዊተር page ኣቸው ላይ በምታዩት መልኩ ጠቅሰዋል። እና list ከመደረጉ በፊት miss ማድረግ የሌለባችሁን እንደዚሁም ማወቅ ያለባችሁን የተለያዩ ነገሮችን በዛሬ ቪዲዮ ላይ የምንመለከት ይሆናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ like አድርጋችሁ መጀመር እንዳትረሱ። አሁን ቀጥታ ወደ ፕሮግራሙ እናልፋለን እና ቀጥታ ወደ Pixelverse bot ኣችሁ ትገባላችሁ። እንደገባችሁ interface ኡ ምናምን ልክ እንደዚህ ተቀይሯል፣ እንደ ድሮ አይደለም። እና list ከመደረጉ በፊት ማጠናቀቅ ያለባችሁ የመጀመሪያው ዋናው ነገር ምንድን ነው? Pixelverse ላይ የሚገኙትን task ኦች እንዳለ ሙሉ በሙሉ መጨረስ አለባችሁ። አብዛኞቻችሁ ማለት ይችላል ይህን ነገር ችላ ብላችኋል፣ ወይም ደግሞ task ኡን ሰርታችሁ ነገር ግን reward ኡን claim አላደረጋችሁም። ስለዚህ ወደ reward ውስጥ ከገባችሁ በኋላ task የሚል ውስጥ ትገባላችሁ። በምታዩት መልኩ እኔ ምንም አይነት task አልሰራውም ነበር። ትናንትና ገና የጀመርኳቸው። እንደምታዩት አንዳንዱን አጠናቀቅ ያለው ግን የሚቀሩኝ task ኦች አሉ። ነገር ግን አብዛኛው ሰው አንድ ችላ ያለው ነገር አለ task በሚሰራበት ጊዜ። አሁን ለምሳሌ እዚህ ጋር ኢንስታግራማችሁን follow አድርጉ ነው የሚለው። ስለዚህ እሱን click አድርጋችሁ start የሚለው ትጫናላችሁ። ከተጫናችሁ በኋላ ቀጥታ ወደ ኢንስታግራም page ኣቸው፣ በመቀጠል ወደ ኢንስታግራም page ኣቸው ገብታችሁ follow ካደረጋችሁ በኋላ ምን ታደርጋላችሁ? Back ብላችሁ ትመለሳላችሁ። ከዛ claim አታደርጉትም። ነገር ግን የግድ ኢንስታግራም follow ካደረጋችሁ በኋላ ወይም ደግሞ የጠየቃችሁን ነገር follow ካደረጋችሁ በኋላ screenshot ማንሳት አለባችሁ። Screenshot ካነሳችሁ በኋላ እዚህ ጋር ያለችውን attach file የምትለውን click አድርጋችሁ screenshot ያነሳችሁትን ፎቶ በምታስገቡበት ጊዜ ለ48 ሰዓት ያህል check አድርጎ ከዛ በኋላ claim ያደርጋል፣ check ያደርጋል። በደንብ follow አድርጋችሁ አላደረጋችሁ የሚለው ነገር ያደርጋል። ስለዚህ በተመሳሳይም እዚህ ጋር የምታገኟቸውን follow የምታደርጓቸውን like አድርጉ የሚላችሁን እያንዳንዱን task ዝም ብላችሁ አይደለም claim የምታደርጉት። በመጀመሪያ ያን ነገር follow ካደረጋችሁ፣ like ካደረጋችሁ በኋላ ግዴታ screenshot አንስታችሁ attach ማድረግ አለባችሁ። እኔ እዚህ ጋር እንደምታያችሁ attach አድርጌ ከ48 ሰዓት በኋላ check አድርጎ claim አድርጌያለሁ reward ኡ። ስለዚህ እናንተም እየገባችሁ task ውስጥ የሚገኙትን ነገሮች፣ የሚላችሁን ነገሮች ጠቅላላ ተከትላችሁ attach ማድረግ ያለባችሁ ነገር ካለ screenshot እያነሳችሁ attach እያደረጋችሁ እዚህ ጋር ያሉትን በጠቅላላ reward ኦች የግድ መጨረስ አለባችሁ። ምክንያቱም አንድ airdrop ላይ የሚገኙ task ኦች አሉ። እነዚህ task ኦች እንደምታያቸው ናቸው። ስለዚህ እነዚህ ደግሞ የግድ መጠናቀቅ አለባቸው እና ሁላችሁም እነዚህን task ኦች ማጠናቀቅ አለባችሁ ማለት ነው። ሌላኛው ደግሞ ችላ ማለት የሌለባችሁ ነገር ምንድን ነው? እዚህ ጋር የምትመለከቱት level የሚል ነው። መጀመሪያ ላይ እዚህ ጋር ነበር፣ ግን ከዛሬ ጀምሮ update አድርገውት እዚች ጋር መሀል ላይ መታለች። እቺ level የምትባለው ነገር በደንብ መስራት አለባችሁ። ብዙዎቻችሁ ችላ ብላችሁታል፣ ወይም ደግሞ የሆነ ከቁም ነገርም አልቆጠራችሁትም፣ አሊያም ደግሞ አንዱን level ብቻ አሳደጋችሁ ትቻችኋል። ግን የግዴታ ይህንን level 10 ላይ ማስገባት አለባችሁ። እኔ እንደምታዩት level 5 ነው ያለሁት። ስለዚህም ለምሳሌ level 5ን click በማድረግበት ጊዜ እንደምታዩት እዚህ ጋር ያጠናቀቅኳቸው task ኦች አሉ። እያንዳንዱ level ላይ የተለያዩ task ኦች ያሉት እነዛን ስታጠናቀቁ ነው ወደ ቀጣዩ level የምታልፉት። ለምሳሌ እዚህ ጋር የመጀመሪያው task የሚለው earn 500K coins ይላል። እንደምታዩት እኔ ከ500 ሺህ በላይ coin አለኝ። ስለዚህ አልፌያለሁ፣ ለሶስት ሰው invite አድርጌያለሁ። ስለዚህ ይህንም task ጨርሻለሁ። ሌላኛው ደግሞ bot ኡን upgrade አድርጌ level 10 ገብቻለሁ። ይህንም አልፌያለሁ። Dashboard ኡንም sign ብያለሁ። ይህንም አልፌያለሁ። ስለዚህ ቀረኝ fill your profile የሚል አለ። እዚህ ጋር አንድ ይቀረኛል። ይህን ሳጠናቀቅ ወደ level 6 አልፋለሁ። ስለዚህ የዚህኛው አንደኛው task fill your profile ነው። ስለዚህ ቀጥታ ወደ profile ኣችሁ ትገባላችሁ። እዚህ ጋር አንዳንድ ነገሮች ልንገራችሁ። ወደ profile ኣችሁ ስትገቡ እንደዚህ interface ያመጣላችኋል። በመቀጠል እዚህ ጋር dashboard የምትለው option አለች። ከዚህ በፊት ስለ Pixelverse ሙሉ ቪዲዮ ሰራላችሁ dashboard ኣችሁን ገብታችሁ sign አድርጉ ብያችኋለሁ። ስለዚህ list ከመደረጉ በፊት ወደ dashboard ኡ ገብታችሁ ወደ Pixelverse ማነው register በማድረግ በኢሜይል account ኣችሁ እዛ ላይም referral link ኦች አሉ፣ የተለያዩ activity ዎችና task ኦች አሉ። እነሱ ላይም active መሆናችሁን እንዳትረሱ እና እንደዚሁም ደግሞ አሁን ለምሳሌ እኔ level 5 ላይ የመጨረሻ የተጠየቁት task አለ። እነዛ task ለማሟላት እዚህ ጋር የምታዩት task ኦች ናቸው። እዚህ ጋር ማስገባት አለብኝ። እዚህ ጋር እናንተ gender እንድታስገቡ፣ እድሜና country እንድታስገቡ ይጠይቃችኋል። በተጨማሪም ደግሞ hobby እንድታስገቡ ይጠይቃችኋል። እነዚህን ካስገቡ እኔ ያኛውን task ይሰጠኛል። ዝም ብዬ እኔ hobby የምትሆነው click በምታደርጉበት ጊዜ ብዙ hobby ዎችን ያመጣላችኋል። የተመቻችሁን type ትመርጣላችሁ። ከዛ save የምትለውን option ትጫናላችሁ። በመቀጠል hobby ንም ልክ እንደዚህ ያስገብቶልኛል እና እዚህ ያሉትን ነገሮች እናንተም ብትሞላቸው አይከፋም። ከሞላ በኋላ እዚህ ጋር level ኡ ስገባ እንደምታዩንም 4 ነው። ስለዚህ ከትንሽ ሰከንድ በኋላ የታችኛው part full ትሆናለች። ስለዚህ level ኡን ባሳደጋችሁ ቁጥር የተለያዩ task ኦች አሉ። እነዛን task ኦች የሚላችሁን እየተከተላችሁ እያጠናቀቃችሁ ሁላችሁም በቻላችሁት አቅም level 10 ማስገባታችሁን እንዳትረሱ። ይህንም ነገር list ከመደረጉ በፊት ሁላችሁም ይህንንም ነገር እየገባችሁ check ማድረግ ማድረጋችሁን እንዳትረሱ። ሌላኛው ደግሞ ምንድነው? ለምሳሌ እዚህ ጋር level ኡን level up በምታደርጉበት ጊዜ የመጀመሪያው level እንደሚጠይቃችሁ Pixelverse ኣችሁን ከ wallet ኣችሁን ጋር እንድታገናኙ ይጠይቃችኋል። ከ wallet ጋር፣ ከ Binance ጋር እንደዚሁም ከተለያዩ platform ኦች ጋር ማገናኘት ትችላላችሁ። ያላገናኛችሁ ካላችሁ እዚህ ጋር የ wallet ምልክት ትመጣለች። እሷን click አድርጋችሁ ከምትፈልጉት ነገር ጋር ማገናኘት ትችላላችሁ። ይህንም miss ማድረግ የለባችሁም። ሌላኛው ነገር ደግሞ አብዛኞቻችሁ ችላ ያላችሁት ነገር ማለት ይቻላል እኔም ጭምር፣ እዚህ ጋር fight የሚለው ስትገቡ fight እያደረጋችሁ አይደለም። በምክንያት ነው Pixelverse ላይ fight ያለው። ስለዚህ fight ባደረጋችሁ ቁጥር፣ ቢያንስ በቀን ውስጥ ለትንሽ ደቂቃ ያህል ከተለያዩ user ኦች ጋር fight ባደረጋችሁ ቁጥር Pixelverse ላይ active እንደሆናችሁ ስለሚታይ የተለያዩ ትላልቅ reward ኦችን እና ወደፊት list ሲደረግ ለእናንተ አሪፍ የሆነ value ልታገኙ ትችላላችሁ። Fight ከማድረግ በተጨማሪ ደግሞ በቻላችሁት አቅም level up አድርጓቸው። እንደምታያቸው ብዙ አይነት pet ኦች አሉ። ማለትም እንደምታየው ወደ ጎን ወደ ጎን ብታደርጓቸው ብዙ አይነት character ኦች አሉ። እዚህ ጋር pet ነው የሚባሉት። እነሱን በደንብ እየገዛችሁ level up ማድረጋችሁን እንዳትረሱ። እንደነገርኳችሁ በጣም ቅርብ ጊዜ ነው የጀመርኩት። ጀምሬ ራሱ ይህን active አልነበርኩም እና እዚህ ጋር እንደምታዩት የተለያዩ pet ኦች አሉ። እነዚህ ለመግዛት ለምሳሌ እኔ የመጨረሻዎችን ወደ 100 ሚሊዮን coin ይጠይቀኛል ማለት ነው። ስለዚህ ልክ እንደዚህ እያደረጋችሁ ግዙ። በተጨማሪም ደግሞ የገዛችሁትን pet upgrade የምትለዋን እየተጫናችሁ በደንብ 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 upgrade level up ማስገባታችሁን እንዳትረሱ። እነዚህ ነገሮች Pixelverse ላይ list ከመደረጉ በፊት በምንም ታምር miss ማድረግ የለባችሁ እና ሌሎችም Pixelverse ላይ የሚገኙት ነገሮች ላይ በደንብ active ሁኑ። ያው እንደተናገሩት ከሆነ ቅድም እንደነገርኳችሁ July 18 ላይ ነው list ይደረጋል ያሉት። ስለዚህ reward ላይም እየገባችሁ በደንብ claim አድርጉ። እንደዚሁም ደግሞ እንትን ላይ በደንብ active ሁኑ። Combo ላይ ያለችውን 2 ቀን ምናምናት በእነዚህ 2 ቀን ውስጥ የሚፈጠረው ስለማይታወቅ በደንብ active ሁኑ እና ከ Pixelverse ጋር የተገናኘው አዲስ መረጃ ይህን ይመስላል። ቀጣይ በሌሎች በአዳዲስ ቪዲዮች እስከምንገናኝ ይመቻችሁ።